ትደንሳለች፣ ትጨፍራለች፣ ትገላለጣለች። ያቺ ሴት ታዲያ ወደማይቀረው ዓለም ወደ አኺራ ሄደች። ከመሄዷ በፊት እንደምትመለከቱት እንደዚህ ስትሰቃይ ነበረ። እንደዚህ ተሰቃይታ ተንገላታ በመጨረሻም ወደማይቀረው ዓለም ሄደች። ሰላም አለይኩም። ዛሬ አንድን ነገር ላስቸግራችሁ ነው፣ እንዲሁም ላስገድዳችሁ ነው። ይህ ቪዲዮ እኔ የምፈልጋቸው እህቶቼ ጋር እንዲደርስልኝ ፈልጋለሁ። እህቶቼ ትላልቅ ቻናል ያላቸውም ሆነ ጀማሪ የሆኑ ቻናል ያላቸውም ጋር እንዲደርስልኝ ፈልጋለሁ። ሌላ ነገር አስቤ ሳይሆን ይሄን ንግግር የምናገረው ሁላችሁም እንድታውቁልኝ የምፈልገው አላህ ሱብሓነሁ ወተዓላ ባስቀመጠው መርህ መሰረት ሳልናገር እንዳልቀር ነው ጉዳዩን ማለት ነው። ሙስሊም ነን እያሉ ብዙ TikToker እህቶቻችን ሌላ ፈሳድ ውስጥ ገብተዋል። እንዲሁም ወንድሞቻችንም ማለት ነው። ሊያተኩር የሚችለው ይሄ ቪዲዮ እህቶቻችን ጋር ቢሆንም ወንድሞቻችንም እስልምና በማይፈልገውና ዲኑ በማይወደው ነገር ላይ የሚራመዱ የሚያራምዱ መልእክታቸውን እንዲቆጠቡ ስል ነው ይህን መልእክት የማስተላልፈው። አላህ ሱብሓነሁ ወተዓላ ኩንቱም ኸይረ ኡማ፣ ከኡማ ሁሉ የተሻላችሁ ሆናችሁ ኡኽሪጀት ሊናስ፣ ለሰው ልጅ ከተገለጸላቸው ለተሰጣቸው መልእክቱ ለተስተላለፈላቸው ሁሉ የኛ የተሻለ የሆነበትን ምክንያት ሲናገር ሶስት ነገሮችን ጠቀሰ። አንደኛ ተእሙሩነ ቢልማዕሩፍ፣ በመልካም ታዛላችሁ፣ ወተንሀውነ ዐኒል ሙንከር፣ ሁለተኛው ደግሞ ከመጥፎ ትከለክላላችሁ፣ ወቱእሚኑነ ቢላህ፣ በአላህም ታምናላችሁ በማለት አላህ ሱብሓነሁ ወተዓላ ከሌሎች ኡማዎች በላጭ መሆናችንን ሊያሳይ ቻለ ማለት ነው። ስለዚህ ወደ መልእክቴ ስገባ በጣም ፈሳዶች እየተስፋፉ ነው። ፈሳዶች ደግሞ ሙስሊም ሆኑ ከእስልምና ውጭ የሆኑ ሰዎችም ሆኑ እያስፋፉት ያሉት ብዙ ግለሰቦች ናቸው። ነገር ግን ይህ መልእክት ለሙስሊም እህትና ወንድሞቼ ይድረስ። እናንተ ወንድሞቼ እህቶቼ ዛሬ የምታስተላልፉት መልእክት እኮ አላህ ሱብሓነሁ ወተዓላ የማይወደው፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የማይወዱትና እስልምና የማይወደው ከሆነ ነገ ነገ ወዲያ ትጠየቁበታላችሁ። ምናልባት ሁለት አይነት ስራዎች አሉ። የመጀመሪያው ጸያፍ ተግባር እኮ ዛሬ የምንሰራው መጥፎ ወንጀል የሆነው ነገ ግን የምንቶብተው ነው። ሁለተኛው ደግሞ ለተውበት እንኳን የማይመች የሆነ ተግባራችን ነው። ስለዚህ እነዚህ ሚዲያዎች የያዙት ነገር ደግሞ ሁሌም ሊቀጥል የሚችል ነገር ነው። ምናልባት ቪዲዮውን አጠፋዋለሁ ብላችሁ ልታስቡ ትችላላችሁ። ነገር ግን አላህ ሱብሓነሁ ወተዓላ መቼ ከዚች ምድር ላይ እንደሚያነሳችሁ አይታወቅምና ከዛሬ ጀምሮ ነው ልትወብቱና እነዚህን ቪዲዮዎች ልታጠፉ የሚገባችሁ። አላህ የሰጣችሁ ጊዜ መቼ እንደሆነ አይታወቅም። ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ፣ ነገ ምን እንደምትሰራ ነፍስ እኮ አታውቅም። ወማ ተድሪ ነፍሱን ቢአይ አርድን ተሙት፣ የት ቦታ ላይ እንኳን እንደምትሞት ነፍስ እኮ ፈጽሞ አታውቅም። ሁሉም ነፍስ ሞትን ቀማሽ ነው። የሚቀምስበት ጊዜ ደግሞ የተወሰነ ነው። የተወሰነው ጊዜ ደግሞ ከአላህ ውጪ ማንም ሊያውቀው የሚችል አይደለም። ስለዚህ ዛሬ የምንሰራቸው ጸያፍ ተግባሮች ነገ ጊዜ ላናገኝ እንችላለን። ለመደለት፣ ለማጥፋት፣ ለተውበት የማይመች ነው ማለት ነው። ሁለተኛ ደግሞ ይህ ተመቻችቶልን እንኳን ልናጠፋ ብንሞክር እኛ ብናጠፋው እንኳን ብዙ share የተደረገ ቪዲዮ ሊኖር ይችላል። በሌላ page ላይ ወይም በሌላ account ላይ ተቀምጦ save ተደርጎ ሊቀመጥ ይችላል እና ነገ እኛ ከሞትን በኋላ ቀብር ውስጥ ከገባን በኋላ የኛ ቪዲዮዎች የሙዚቃ ቪዲዮዎች በሏቸው፣ የዳንስ ቪዲዮዎች በሏቸው፣ እንዲሁም ጸጉር ተገላልጦ ሱሪ ለብሶ የተለያዩ ማላያኒ ነገሮችን እየተነጋገርን የምንለቃቸው ቪዲዮዎች ነገ ታዲያ እንደማያስጠይቁን በምን ልናውቅ እንችላለን? የሰው ልጅ መልካምን ስራ ይስራ፣ ግን መልካም ስራ መስራት እንኳን ቢያቅተው መጥፎ ስራዎቹን ይጠንቀቅ። ምክንያቱም ነገና ነገ ወዲያ ሊጸጸትባቸው ስለሚችል ማለት ነው። የሚገርማችሁ እኮ በጣም የሚያሳዝን ነገር ነው በአሁን ሰዓት በሙስሊም እህቶቻችን ላይ እየተፈጸመ ያለው ነገር። አንዳንዴም ቀልድ ብለው የሚያስቡት ነገር አለ። አንቺ ይሄንን የምተገብሪ እህቴ ሆይ ምናልባት አንቺ ቀላል አርገሽ እያሰብሽው ይሆናል። ወተሕሰቡነሁ ሀይነን፣ እናንተ ቀላል ብላችሁ የምታስቡት ነገር ወሁወ ዐንደላሂ ዐዚም፣ እሱ አላህ ዘንድ እኮ የከፋ ከባድ የሆነ ወንጀል ነው በማለት ቁርአን ያስተምረናል። ታዲያ በአላህ ሱብሓነሁ ወተዓላ ላይ በረሱል ላይና በዲን ላይ መቀለድና መጫወቱ ምን ሊያመጣው ይችላል? እኛ ልንቀልድ ከፈለግን እንኳን በራሳችን ላይ ለምንድን ነው ማንቀልደው? ቁል አቢላህ፣ በአላህ ላይ፣ ወአያቲሂ፣ በአናቅስቶችና ወረሱሊሂ፣ በመልእክተኛው ላይ ታላግጣላችሁንን በላቸው ይላል አላህ ሱብሓነሁ ወተዓላ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምን። ላ ተዕተዚሩ፣ ምክንያትን አታቅርቡ፣ ቀድ ከፈርቱም፣ በእርግጥም ክዳችኋል፣ ባዕደ ኢማኒኩም፣ ካመናችሁ በኋላ በእርግጥም ክዳችኋል በማለት አላህ ሱብሓነሁ ወተዓላ ያስተምረናል። ስለዚህ አሁን ላይ የምናሾፍበትና የምናላግጥበት ዲናችን በኋላ ላይ ለቅጣት መንስኤ ሊሆነን ይችላልና መጠንቀቅ አለብን። በዋናነት ዛሬ ላስተላልፍላችሁ የፈለግኩት ከዚህ በፊት ምናልባት አብዛኛዎቻችሁ የምታውቋት TikToker ነበረች። ትደንሳለች፣ ትጨፍራለች፣ ትገላለጣለች። ያቺ ሴት ታዲያ ወደማይቀረው ዓለም ወደ አኺራ ሄደች። ከመሄዷ በፊት እንደምትመለከቱት እንደዚህ ስትሰቃይ ነበረ። እንደዚህ ተሰቃይታ ተንገላታ በመጨረሻም ወደማይቀረው ዓለም ሄደች። የሚገርማችሁ በቲክቶክ ከ1,100,000 ሰው በላይ ይከታተላታል። እስካሁን ይሄን ቪዲዮ እስከምሰራበት ሰዓት ድረስ እንኳን አንድ ቪዲዮ አልጠፋም። እንዲሁም ቪዲዮዋን share እያደረጉባት ነው ያሉት እና እሷ ቀብር ገብታ በአሁን ሰዓት የሚከተላትን ነገር እስኪ አስቡት እህቶች። እነዚህ 1,100,000 ሰዎች ታዲያ ሊያድኗት ይችላሉን? እሷ እስከለቀቀችላቸውና ካደረሰቻቸው ቪዲዮዎች መካከል ለአኺራዋ የሚበጃት የሆነ ነገር አዳምጠውስ ጥቅምን የምታገኝበት ነውን? ፈጽሞ አይደለም። አሁን ላይ ተውበት ማድረግን ትፈልግ ይሆናል እሷ። አሁን ላይ ወደ ኋላ ተመልሳ ነገሮችን ሁሉ ማስተካከል ትፈልግ ይሆናል። አሁን ላይ እሷ ስትለቃቸው የነበሩትን እያንዳንዱን አጥፍታ እንደገና መሄድ ትፈልግ ይሆናል። ነገር ግን ያኔ ጊዜው የደረሰ ቀን አላህን እንማጸናለን። ረቢ ርጂዑን፣ ጌታዬ ሆይ መልሱኝ፣ ወደ ነበርኩበት ውሰዱኝ እያልን በክብር እንኳን አላህን እንጣራለን። ለዓሊ አዕመሉ ሳሊሐን ፊማ ተረክ፣ በተውኩት ሁሉ እኮ መልካም ስራን ልሰራ እፈልጋለሁ በማለት አላህን እንለምነዋለን። ፈጽሞ ከላ ነው የሚለው አላህ ሱብሓነሁ ወተዓላ። ከዚህ ንግግርህ ተቆጠብ፣ ተከልከል። ከዚህ በኋላ መመለስ የሚባል ነገር የለም ወደኋላ፣ ሁሉም ነገር ወደፊት ነው በማለት ነው አላህ ሱብሓነሁ ወተዓላ የሚያስረዳውና ልንጠነቀቅ ይገባናል። ከዚች እህታችንም ትምህርት ልንወስድ ይገባናል። አሁኑኑ ሁሉን ነገር ማስተካከል በምንችልበት ሰዓት እናስተካክል። የዛሬው መልእክት ይሄን ይመስላል። አሁንም በድጋሚ share እንድታደርጉ ፈልጋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አንድ ባል ሚስቱን ይመታታል። ከመታት በኋላ በጣም እያለቀሰችና እያዘነችበት እኔ እናገርብሃለሁ፣ ስሞታ አቀርብብሃለሁ አለችው። ከዛም እሱ እኔ ጅል ነኝ እንዴ አንቺ ስሞታ እስክታቀርቢ ድረስ በሩን ከፍቼ እምልክሽ አላት። ሁሉንም በር ዘጋጋና መስኮቶችንም ዘግቶ ከዚህ በኋላ እስኪ መናገር የምትችይበትን መንገድ አሳይኝ አላት። ከዛም እደውላለሁ አለች። የምትደውይ ከሆነ ደግሞ ብሎ ስልኮቿን ሁሉ ቀማማና ከዚህ በኋላ እስኪ ደውለሽም ልትናገር የምትችይበትን መንገድ አሳይኝ አላት። አይ እናገራለሁ ብያለሁ፣ እናገራለሁ፣ ስሞታ አቀርባለሁ በማለት ወደ ሽንት ቤት ሄደች። ወደ ሽንት ቤት ስትሄድ በዛ በኩል ልታመልጠኝ ነው ብሎ በጣም እየተጨነቀ ከቤት ወጣና በውጭ በኩል ቀዳዳ ነገር ፈለገ። በፍጹም እንኳን እሷን ሊያስወጣ አይደለም ፈጽሞ ምንም ነገር ከውጭ ጋር የሚያገናኛት ነገር እንደሌለ አወቀ። ከዛ በኋላ ዝም አላት። ምን ልታደርግ ነው ብሎ ቤት ገባና ቁጭ ብሎ መመልከት ጀመረ። ከዛም ሽንት ቤት ገብታ ውዱዋን አደረገች። በተረጋጋ ሁኔታ ሁሉን ነገር ፈጻጸመችና ሰላት መስገጃዋን አነጠፈች። ሰላት መስገጃዋን ካነጠፈች በኋላ ሰላት ጀመረች። እሱም እስከ መጨረሻ መመልከት ስላለበት ተግባሮቿን በጠቅላላ ይከታተላታል። ከዛም በኋላ ሰላት እየሰገደች ባለችበት ሰዓት ላይ በጣም ረዥም የሆነ ሱጁድን አደረገች። ረዥም ሱጁድን አድርጋ ከጨረሰች በኋላ እጇን ወደ ላይ ከፍ አደረገች፣ ዱዓ ልታደርግ ማለት ነው። በዛ ሰዓት በጣም ደነገጠ። እየሮጠ ሄደና እጇን ያዛት። እባክሽን በሱጁድ ሰዓት እንኳን ያረግሽብኝ ዱዓ አይበቃሽም እንዴ? አሁንም ዱዓ ልታደርግብኝ ነው እንዴ? በማለት ይጠይቃታል። ከዛም እሷ ያን ሁሉ ድብደባ ስታሳርፍብኝ ታዲያ አላስተዋልከውም አላሰብከውም ነበር እንዴ ትለዋለች። ከዛም እኔ በጣም ተናድጄ ነው፣ እባክሽን እባክሽን አቁም ይሄን ተግባርሽን፣ እባክሽን ዱዓ አታደርግብኝ በማለት መማፀን ጀመረ። ከዛም ታዲያ ያን ሁሉ ነገር ያደረከው ለምንድን ነው ብላ ስትጠይቀው በሰዓቱ በንዴት ላይ ነበርኩኝ፣ እባክሽን ልትረጅኝ ይገባል ብሎ መለሰላት። ከዛም እሷ እንዲህ አለች፣ እኔ ባንተ ላይ አይደለም እኮ ዱዓ እያደረኩ ያለሁት፣ ባንተና በእኔ መካከል ያለውን ሸይጣን ነው ዱዓ ማደርግበት ያለሁት። እንዴት ነው እኔ በወዳጄና በምወደው ሰው እሱም ብዬ ቤተሰቦቼን ተለይቼ በመጣሁለት ሰው ዱዓ ላደርግበት የምችለው? በእኔና በሱ መሃል ሊያጣላንና እንደዚህ አይነት ተግባር እንዲተገብር ያደረገውን ሸይጣንን ነው እንጂ ዱዓ ማደርግበት በማለት ፈገግ እያለች መለሰችለት። ከዛም እሱ በጣም ተደሰተ። እጇን እየሳመ እያለቀሰ አፉታን ጠየቀና ድጋሚ ይሄን ተግባር ላልተገብር ቃል እገባልሻለሁ እያለ ውዱን ሚስቱን ወደ ደረቱ ጠጋ አድርጎ አቀፋት። አሰላሙ አለይኩም።